አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና ሊቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደግሞ ደህና ነን አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የመጣሁት የሁለት ጓደኛሞች እቃ ነው። እቃቸው እንግዲህ በሚያምር ሁኔታ አልቆላቸዋል። ያው የተለመደው አልጋ ነው ማሳያቸው። የተለመደውን አልጋ እኔ ብዙ ጊዜ ቪዲዮ ማልቀርጽላችሁ እንደውም ፈርኒቸር እቃ ለዛ ነው፣ የተለመደ ነገር ስለሆነ ሁሌም እንዳይሰለች እያልኩኝ ነው። እና የተለመደው flower አልጋ፣ ያው እንግዲህ flower አልጋ ብዙ ሰዎች ወደውት የሚያዙት አልጋ ነው እና ይህን ይመስላል። እዚህ ጋር ያለው leather ኡ በ frame ነው። ከዚህም leather ይደረግልኝ ባለችው መሰረት ከዚህ leather ተደርጎላታል። ሜትር ከ50 አልጋ ነው። ሁለት ኮሜዲኖች ጋር እዚሁ ደግሞ በዚሁ match የሚያደርግ ኮስሞ ተሰርቶላታል። ያው ኮስሞዎችን ትመስላለች። መቀመጫ ወንበር አላት። እዚህ ጋር ደግሞ መሳቢያዎች አሉ። ከስር ደግሞ እንትን አላት። ከስር ደግሞ በር ነው ያለው። የስረኛው በር ነው። እንደዚህ በር አለው ማለት ነው። ይሄን የመሰለ ኮስሞ ተሰርቶላታል። ቁም ሳጥኗ አልወሰዳችሁ። ቁም ሳጥኖቹ ሶስት ተከፋች ከላይ ተደራቢ ያለው ነው። በሶስት ተከፋች መሀል ላይ መስታወት አለው። እንደዚሁ flower ያልገው ባለ flower ቁም ሳጥን ነው። አልጋው ጋር match የሚያደርግ ከላይ ባለ ሶስት ተደራቢ ይሄን የመሰለ ቆንጆ ያው ቁም ሳጥን ተሰርቶላታል ማለት ነው። ከወደዳችሁ እናንተም እንድታዙ ነው። በዚህ አጋጣሚ ልጆቹም እቃቸው እንዳዩት ነው ማሳያችሁ። እዚህ ጋር ደግሞ curve ብፌ አለ። ባለ curve ብፌ ነው። ይሄን የመሰለ ትልቅ የግዙፍ ብፌ ነው። አምስት ተከፋች በሉት ይሄ ብፌ። እዚህ ጋር ባለ አራት ተከፋች ነው። መሀል ላይም እንደዚሁ መክፈያዎች አሉት። የመሀሉ መስታወት ይደረግበታል። መስታወት ያው ቤታቸው ሲሄድ ነው የሚገጣጠመው። ይሄን የመሰለ አንድ curve ብፌ አላት። ምን ምን አሳየኋቸው አሁን? ኮስሞ፣ አልጋ፣ ቁም ሳጥን እና ብፌ። የአንዷ እህታችን ይሄን ይመስላል። የአንደኛዋን እህታችን እቃ ደግሞ ላሳያችሁ። ያ ይሄም flower አልጋ ነው። የእሷ የሚለየው leather ኡ በጥቁር ነው። ጥቁር leather ነው የተደረገላት። የእሷኛው ደግሞ ሽሮ cream color leather ነው የተደረገበት። ያው ይሄ አልጋ አለ። ወደዚህ ስመጣ ደግሞ ኮስሞ አላት እዚህ ጋር። ችም ኮስሞ በአልጋው match የምታደርግ ተመሳሳይ ኮስሞ ነው ያላቸው። መቀመጫ ወንበር አላት። እዚህ ጋር ደግሞ ቁም ሳጥን አላት። የሷም ሶስት ተከፋሽ ቁም ሳጥን ነው። ከላይ ባለ ተደራቢ መሀል ላይ መስታወት አለው። ጀርባው ምናምን መስታወቱ እዛ ሲሄድ ነው የሚገጠምበት። ሁለቱ የመደርደሪያ ነው። በዚህ በኩል እና በዛ በኩል ያለው መደርደሪያዎች ናቸው። በዚህኛው በኩል ደግሞ መሀል ላይ መስቀያ ነው ማለት ነው። ይህን የመሰለ ባለ ሶስት ተከፋሽ ቁም ሳጥን አላቸው ማለት ነው። ሌላ ብፌ አላት። እሷም አንድ አይነት ተመሳሳይ እቃ ነው። ብፌ ባለ አምስት ተከፋች ማለት ነው። ባለ curve ብፌ ስለሆነ አምስት ተከፋች ብፌ ነው። ይህን የመሰለም ትልቅ ብፌ ያላቸው። ይሄ እቃ ታዟል። እንግዲህ እቃቸውም እንደዚህ ሆኖ አልቆላቸዋል። አብዛኞቻችሁ እንግዲህ እቃ ቀለም ቀቢ ትሉኛላችሁ፣ ግን እቃችሁን ቶሎ አታወጡም። እሱ ነገር ትንሽ እያስቸገረን ነው። ቀለም ከተቀባ እቃ ቶሎ መውጣት አለበት አሁን፣ ምክንያቱም ይሄ ሁሉ እቃ እንደገና ተፈታቶ ወደ ቤት ሲገባ እንደገና ምን ሲል ቀለምም አብዛኞቻችሁ የምታዙ ነጭ ቀለም ስለሆነ ነጭ ቀለም ደግሞ አይችልም፣ ይጠቋቁራል፣ ይፋፋቃል፣ ይበላሽባችኋል። እና እቃችሁ እንዳሰራችሁ ማንሳት ከቻላችሁ እኛ ዛሬም ነገም ለማውጣት ዝግጁ ነን። ግን አብዛኛው ስንት እቃ ነው አሁን የተቀመጠው? ቤቱ ሙልት ብሏል። በዛ ላይ የጣውላ ቤት እንግዲህ ተከራይተን ነው የምንሰራው። ቤት ሞልቶ ሌላ የምናደርስበት ቦታ የለም። ጣውላ ቤት ከዛ ከዚህ አይደረግም። እንደምታዩት ግዙፍ ግዙፍ የሆነ እቃ ነው እና ካዘዛችሁ እቃችሁ ይቀባልን ካላችሁ እርግጠኛ ሆናችሁ ይቀባበሉ። በተቀባ ዛሬ ይሄው ተቀባ አሁኑኑ መጫን ይቻላል። ግን ይሄ እቃ እዚህ ተቀብቶ ተቀምጦ ዝናብ አለ ምን አለ ብዙ ነገር ስለሚመጣ አቧራ ምንም እንትን ስለሚለው ወደ እቃችሁን ብታወጡልን እኛም ደስ ይለናል። እኛም ደግሞ በሞራል ስራም ለመስራት ይረዳናል። ግን እቃ አዛችሁ ፎቶ ቪዲዮ ትሉኛላችሁ። ቪዲዮ የሚቀረጸው እንዲህ አልቆ ሲወጣ ነው፣ የፈርኒቸር እቃ ማለት ነው እንጂ ቁጭ አድርገን ዝም ብለን እዛው ላይ ቪዲዮ አይቀረጽም። እንደዚህ አልቆ ሲወጣ ደግሞ እናንተም ወደ የቤታችሁ እየወሰዳችሁ ተባበሩ እንላችኋለሁኝ። ቀለም ከተቀባ በኋላ አብዛኞቻችሁ ወደኋላ የምትሉት ነገር አለ። እሱን ያው ቀለም ከተቀባ እቃ መቀመጥ ስለማይችል ቤቱም እየሞላብን ስለሆነ የሌሎችም ልጆች እቃ ለማውጣት አሁን ያስቸግረናል። ይሄ እቃ ተቀብቶ ያው ወስዳለሁ ብለው ነው የቀባ ነው። ይሄ እቃ ተቀብቶ እዚህ ከተቀመጠ የሌላ ሰው እቃ እንዴት አድርገን እንሰራለን? በዛ ላይ ትዕዛዝ በተደራራቢ ስላለ የሌሎችንም እቃ እንድናወጣ እቃችሁ ቀለም የተቀባ በተለይ ፈርኒቸር ነው በጣም የሚያስቸግረውና እሱን እንግዲህ ተረዱን እንላለሁ። ለዛሬ የነበረ ቪዲዮ ይህን ይመስላል። እህቶቼ እቃችሁንም ታያላችሁ። በዚህ አጋጣሚ ማዘዝ የምትፈልጉም ልጆች እዘዙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።